ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ፣ ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ፣ ሁሉ በተወኝም ጊዜ የትም አልሄድም።
ሰዎችን ቢመሰክሩልን እንኳን ተገልጦልን እንጀምር። የሰዎችን ቋንቋ ይዘን አገልግሎት አንጀምር። የሰዎችን እውቀት ተሞልተን አገልግሎት አንጀምር። የአገልግሎት ጥሩ ነው። ነገር ግን ተገልጦለት የጀመረ ሰው ወደኋላ አያፈገፍግም። ዛሬ እኮ ማፈግፈግ በወንጌላውያንም ቤተክርስቲያን አለ፣ በኦርቶዶክስም አለ፣ በተሐድሶም ይኸው አፈግፍጎ የተመለሰ ሰው ታውቃላችሁ። ምን አይነት ድንቅ መዝሙር የሚዘምር ሰው። እኔ እዚህ ውስጥ አልገባም። ነገር ግን ሰው ተገልጦለት የሚያገለግል ከሆነ በፍጹም በመስዋዕት እንደሚሰዋ የኔ ህይወት ይሰዋል ብሎ ጊዜ ደርሷል ብሎ እንደተናገረው ህይወቱ ይሰዋል እንጂ በፍጹም አይመለስም። የተገለጠለት ሰው። ስለዚህ ሰዎች እንዲገለጥላቸው እንርዳቸው። ሌላ ምናምን ህገ ደንብ ምናምን እያወጣ እንትን ማለት ተገቢ አይደለም ወዳጆች። ሰዎች ይገለጥላቸው በቃ። እግዚአብሔር የተመሰገነ። ህብረት ማድረግም ካለባቸው ተገልጦላቸው የጌታን ስም በንጹህ ልብ ከሚጠሩ ጋር ሄደው ህብረት ያድርጉ። እግዚአብሔር በሰዓቱ ከሚጠቅማቸው ሰዎች ጋር ያገናኛቸው እንጂ እኛ በጣም የተለያየ ነገር አናድርግ። ይገለጥላቸው። የተንጠላጠለበት ነገር ጠቀመው ጳውሎስን። በመስዋዕት እንደሚሰዋ የኔ ህይወት ይሰዋል ወደሚልበት ነገር ወሰደው። ወንጌልን ትምክት ወደሚያደርግበት ነገር የወሰደው ተገልጦለት በማገልገሉ ነው። እንቀጥለዋለን ይሄንን። ተገልጦለት ስላገለገለ እኮ ነው የሐዋርያት ሥራ 9:23 25 ላይ ብዙ ቀን ሲሞላው አይሁድ ሊገሉት የተነሱት። የተገለጠለት ሰው ነው ሊገደል የሚፈለገው። አያችሁ፣ ለምን ተጽዕኖ ይፈጥራል እንዲህ አይነት ሰው። ንግግሩ በሉት ስብከቱ በሉት የተገለጠ ስለሆነ፣ revealed የሆነ ስለሆነ፣ ከውስጡ ስለሆነ፣ ፊደል አይደለም እና ሰዎች ሊገሉት ይነሳሉ። ለምን ዝም ካልነው ይሄ ሰው አይደለም እሱ ሌሎችንም የክርስቶስ አይደለም ራሱን ሌሎችንም የክርስቶስ ያደርግብናል። ስለዚህ ብናስወግደው ነው የሚሻለው ብለው ነው የሚነሱት። ተገልጦለት የሚሰብክ ሰው ብዙዎችን ከጨለማ ያወጣል። አይገርማችሁ? ተገልጦለት የሚያገለግል ሰው አገልግሎቱ ተጽዕኖ አለው፣ ኃይል አለው። እግዚአብሔር የተባረከ ይሁን። ነገ ይመለስ ይሆን አይባልም። ሳይገለጥልን እናገለግልና ሳይገለጥልን መጋቢ አስተማሪ እንባልና ነገ ደግሞ ገብረ ኢየሱስ እንባላለን። ነገ ደግሞ ሌላ ስም በሃይማኖት ቤት እንቀበልና እንደገና የሰበክነውን ወንጌል እናሳድዳለን። ያሳደደውን ወንጌል ጳውሎስ ተገልጦለት እየሰበከ እኛ ደግሞ ትላንት የሰበክነውን ወንጌል ነገ ስናሳድድ እንገኛለን። ለምን አልተገለጠልንም ማለት ነው። ለሰዎችም እንቅፋት እንሆናለን፣ ሰዎችም ያዝናሉ። እና ተገልጦልን ማገልገል በጣም የተለየ ነው። አገልግሎት ላይ መሽቀዳደም፣ ሰዎችንም ቶሎ ብሎ assign ማድረግ ለአገልግሎት በቃ ወደ አገልግሎት ወደ መድረክ ሰዎችንም ቶሎ ብሎ ማምጣት ተገቢ አይደለም። ይገለጥለት በቃ መጥቶ ከሆነ ታዋቂም ዝነኛ እንኳን ሰው ቢሆን የተማረ ሰው እንኳን ቢሆን ይገለጥለት፣ revelation ያግኝ፣ ህይወቱ ይነካ፣ ይገለጥለት። አይደለ እንዴ? አገልግሎት ይደርሳል ቀስ ብሎ ና ምናምን አንተ ዶክተር ነህ ምሁር ነህ ምናምን በቃ ኦ ብለን አጨብጭበን ቶሎ ብለን በቃ ከዛ በኋላ በጣም ተመልሶ እኛን ወንጌልን የሚያፈርስ ነገር ሲናገር እናገኘዋለን። እና ልባችን ይወድቃል፣ ያዝናል። ከዛ ክርክር ይጀመራል በፌስቡክ በዩቲዩብ ጎራ ተለይቶ። ይገለጥለት አይደለ እንዴ? ጳውሎስ ተገልጦለት ነው ያገለገለው። ስለዚህ ሰዎች ሊገሉት ለምን? አገልግሎቱ ተጽዕኖ ፈጣሪ ነዋ። ተጽዕኖ ፈጣሪ ነው። 23 እስከ 25 ብዙ ቀን ሲሞላ ይላል እኮ። ብዙ ቀን ሲሞላ መባሉ ምንን ያመለክታል መሰላችሁ? አዩት አዩት አዩት። ብዙ ቀን ሲሆን ኦሆ፣ ይሄ ሰው እንግዲህ በአገልግሎቱ ተጽዕኖ ፈጥሯል ማለት ነው። ተጽዕኖ አምጥቷል እና አሃ እንግዲህ ዝም ካልነው እኮ ይሄ ሰው በቃ ኢየሩሳሌምን በትምህርት ሊሞላ ነው፣ እናስወግደው ብለው ነው። ብዙ ቀን ሲሞላ አይሁድ ሊገሉት ተማከሩ። ሳውል ግን ሐሳባቸውን አውቆ ይገሉት ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት ይላል። በቅርጫት እስኪወርድ ድረስ፣ ደቀ መዛሙርቱ እስኪረዱት ድረስ በሌሊትና በቀን በከተማይቱ በር ሊገሉት ይጠብቁት ነበር። ተገልጦለት ነው ያገለገለው። አንድ ቃል ሲናገር ቷ ያለ ብርሃን ነው ከውስጡ የሚወጣው። የብርሃን ቃል፣ የመገለጥ ቃል። ክብር ለኢየሱስ ይሁን። የሚያጠምድ ቃል፣ ሰዎችን ከጨለማ ወደ ብርሃን የሚያወጣ ቃል፣ የአይሁድን ባህል ይሄ ወግ፣ ከንቱ የሆነን ወግ የሚያፈርስ ቃል። ይገርማቸው ተገልጦለት በመገለጥ ማገልገል እኮ ቀላል እንዳይመስላል። ሰዎች ተገልጦላቸው እንዳያገለግሉ እኛ እዚህ ጋር አቸኳኩለን አገልግሎት ላይ እናመጣቸዋለን። እንደገና ደግሞ መዝሙር እናስጠላ፣ በአእምሮ እንዲያጠኑ፣ ስብከት እንዲያጠኑ፣ በቃ የዘልማድ መዝሙር የዘልማድ ስብከት እንዲሰብኩ እናደርጋለን። ተገልጦለት የሚያገለግል ግን ብትገፈትረውም አይመለስም። አዎ፣ ጴጥሮስን እኮ ጌታ ኢየሱስ እንዲህ አለው፣ ስጋና ደም አልገለጠልህም፣ የአባቴ መንፈስ ገለጠልህ እንጂ። አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያንን እሰራለሁ ብሎ ይህንን ቃል ያወጣው ኢየሱስ ከጴጥሮስ መገለጥ ተነስቶ ነው። መገለጥ ቀላል አይደለም። ክብር ለኢየሱስ ይሁን። ተገልጦልን እንድናገለግል እግዚአብሔር ይርዳን። ወንጌል ቀመር አይደለም፣ የቀመር ህይወት አይደለም። አዎ፣ በእቅድ እንስራው እንጂ፣ በፕላን እንስራው፣ በአደረጃጀት እንስራው እንጂ ወንጌል የሰማይ መገለጥ ነው። ለጳውሎስ እንደተገለጠለት ለሼኪው፣ ለሙስሊሙ፣ ለኦርቶዶክሱ፣ ለፈላስፋው ሊገለጥ ይችላል እኮ። ለፈላስፋው፣ ለምሁሩ በተለየ መንገድ ሊገለጥ ይችላል። ተገልጦለት ያ ሰው ሲናገር ደግሞ ከህይወት ከውስጥ ነው የሚናገረው። ስለዚህ ወይ ሰዎች መጥተው ከእርሱ ጋር ይተባበራሉ፣ አለበለዚያ ደግሞ ተቃራኒ የሆኑ የጨለማው አገልጋዮች ደግሞ ያን ሰው ለመግደል ይነሳሉ ማለት ነው። እና ከክርስቶስ መሆኑን የምናየው በዚህ ነው። ለዚህ ነው እኮ በተቃዋሚዎች አትደንግጡ፣ ለእናንተ የመዳን ምልክት ነው ተቃውሟቸው፣ ለእነርሱ ግን የጥፋት ነው አለ። ተቃውሞ እኮ የመዳናችን ምልክት ነው። ስለ ዳንን ነው ሰዎች የሚቃወሙ። ጳውሎስን ለምን ተቃወሙት? የእነሱ ወገን አይደለ እንዴ? ስለ ዳነ፣ ስለተገለጠለት፣ ስለበራለት፣ ያ ብርሃን ደግሞ ተጽዕኖ ስለሚፈጥር፣ ሌሎችንም ወደ ብርሃን የሚያመጣ ስለሆነ፣ real ስለሆነ፣ ህይወት ስለሆነ ነው ሊገሉት እስከ ቅርጫት ድረስ ያደረሱት፣ በቅርጫት እስከ ማምለጥ ድረስ ያደረሱት። እግዚአብሔር የተባረከ። ስለዚህ ወንጌል ይገለጥልን። በቤተ ክርስቲያን ሰዎች ወንጌል ተገልጦላቸው ያገልግሉ እንጂ ሰዎችን በቃ ተንጠልጠሉብን አንበል አንበል። ይህ የ group ስራ ምናምን አንስራ። ተገልጦለት ይዘምር ዘማሪም ከሆነ፣ ተገልጦለት ያገልግል አገልጋይም ከሆነ፣ በመንፈስ ቅዱስ revealed ሆኖለት ከትምህርት ቤት እንኳን መጥቶ ቶሎ ብሎ በቃ ቴዎሎጂ ስላጠና ኦ እሱ የቴዎሎጂ የተማረ ነው፣ በቃ ቶሎ ብለን ፓስተር እናርገው ይባላል። ቶሎ ብለን በቃ እንደዚህ እናርገው። No፣ መማርና መገለጥ የተለያየ። ይማር፣ ጥሩ ነው፣ መልካም ነው። ነገር ግን revelation ያገኝ። ሰዎች revealed ሆኖላቸው አስተምረውት ሊሆን ይችላል። የሆነ የሰበሰበው ነገር ይኖራል። ከዛ መልስ ደግሞ ጌታ ይግለጥለት እስቲ። ያ እኮ ያረሰርሳል። አይገርማችሁ? ሰው ከተገለጠለት ህይወቱ ይረሰርሳል። ጳውሎስ እኮ ስለረሰረሰ እኮ ነው ወዲያው በቃ ስለ ኢየሱስ እርሱ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ በምኩራቦች የሰበከው። ግዴታ ሆኖበት አይደለም፣ ስለረሰረሰ ነው። እንደገና ደግሞ መስበክ ብቻ አይደለም። በደማስቆ ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣ ነበር። እውቀትም ነበረው። በመረጃ ነበር ይናገር የነበረው።
በመገለጥ ታላቅነት፣ ከዛ መልስ ደግሞ በእግዚአብሔር እውቀት፣ በመረጃ እውቀት፣ በእግዚአብሔር ቃል እውቀት ይናገር ስለነበረ መልስ የሚያሳጣ ነው። አፍህን ለጉመህ ሸብበህ ነው የምትሄደው። እንዲህ አይነት እኮ አሉ አገልጋዮች መልስ አሳጥተው የሚመልሱ ተከራካሪዎችን። ገርማችሁ ጳውሎስን debate ማድረግ የሚችል የለም። የተገለጠለት ነው። በመገለጥ ልብ የሚነካ መልእክት አለው። ከዛ መልስ ደግሞ debate ቢያደርጉት በእውቀት የተሞላ ስለሆነ መልስ የሚያሳጣ ነው። በቃ እንዲህ ነው ልናደርግ የሚገባው የእግዚአብሔርን ቤት እንጂ ዝም ብለን በቃ። እና ጳውሎስ እንግዲህ ከዚህ አንጻር አገልግሎቱን ተንጠልጥሎ የመሰረተም ሆነ የፈጸመ አይደለም። በቃ ይሄ ነው ዋናው ሐሳብ። ተንጠልጥሎ የተንጠለጠለበት ሰው የለም። በበርናባስ አልተንጠለጠለ፣ በሐናንያ አልተንጠለጠለ። እግዚአብሔር የተባረከ ይሁን። እግዚአብሔር ስሙ አለመንጠልጠሉን እኮ አስመሰከረ። በቅርጫት በቃ እስኪያመልጥ ድረስ ደርሶ አያችሁ። በጣም አደጋ አደጋ ነው ለአይሁድ። በቃ ከባድ ሰው። እንደውም በቃ ህይወቱን ስታዩ እኮ የሰልፍ ህይወት ነው ያለው። በቃ አስወግደው በምድር ላይ ይኖር ዘንድ አይገባውም የሚሉት ይጠበቅ እንዳይቦጫጭቁት እኮ ሻለቆች ሁሉ ተሸክመው ሁሉ አወረዱት ይላል። ሌላ ቦታ ላይ ስትሄዱ አገልግሎቱ በጣም እየሰፋ በሄደ ጊዜ በጣም ኃይለኛ በጣም ወንጌል እኮ ይሄ ዝም ብሎ የጥናትና የእንትን ጉዳይ አይደለም። ገብተዋል። የመገለጥ ጉዳይ ይሄ ሊገባን ይገባል። ስለዚህ ሰዎች እንዲንጠለጠሉብን መፍቀድ የለብንም። በጥሪያቸው ራሳቸውን ችለው እንዲቆሙና እንዲፈጽሙ ነው መርዳት ያለብን። መገለጥን አግኝተው እግዚአብሔር የተባረከ ይሁን። አይገርምም? በቅርጫት አመለጠ። እኛ በጀመርንበት ጊዜ እኮ አምልጠናል። እኛም በቅርጫት ልንገደል ድሬዳዋ ምናምን እውነት የተደበደቡ የደሙ የሐረር ልጆች፣ የአዲስ አበባ ልጆች አንዳንዶች አስታውሳለሁ። በጣም እና መደብደባችን አይደለም ማየት፣ ጭንቅ መሆናችን ለዛ ከተማ በቃ ምጥ ነበር። ገና ኮንፈረንሱ ከመጀመሩ በፊት እባቡ ይሰድበን ነበረ። አንድ በመገለጥ ነቢይ የነበረ ልጅ እባቦቹ ከእግራችን በታች ሲረገጡ አየሁ፣ እርገጧቸው እያለ ይጮህ ነበረ። በቃ ከዛ ሰልፍ በከተማው ላይ እንዳለ መንፈስ ቅዱስ ጠቆመን እና መገለጥ ካለ ተጽዕኖ የገሃነም ደጆች በቃ መናወጥ ይጀምራል። አለበለዚያ ግን ወደ ስርዓት ቤት ከመለስ ነው የህይወትን ስርዓት ለውጠን ወደ ሃይማኖት ስርዓት የምንመልስ ከሆነ መገለጡም ይጠፋል። ያም ሰው ይሰለቸዋል። በቃ ቀንበር ይጭንብኛል እንዴ ብሎ ምናልባት የደነከከውን ህግ ሰብሮ ሁሉ ሊወጣ ይችላል። በመንፈስ ቅዱስ በተቃወምከው ጊዜ አለው እኮ ቀንበሩን ከእርሱ ትሰብራለህ አለው። ሰብሮ ይወጣል። ስለዚህ መገለጥን የሚያመጣው Holy Spirit ነው፣ የመንፈስ ቅዱስ ኃይል። አዎ አይደለም መገለጥ፣ ከዛ መልስ ደግሞ መስበክን ሁሉ ይሰጣል። ቃሉን በግልጽነት ወጥተህ በ boldness ትሰብካለህ። በ boldness ልክ አሁን ጳውሎስ እንደሰበከ ሐዋርያት እኮ ማስጠንቀቂያ ተሰጣቸው አይደል? የሐዋርያት ሥራ ምዕራፍ 4 ላይ በአንድነት ሄደው ለሽማግሌዎቹ ነገሩ። በአንድ ድምፅ ሆነው በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ ሲሉ የተሰበሰቡበትን ቤት መንፈስ ቅዱስ አናወጠው ይላል። ከዛስ ቃሉን ወጥተው በግልጽነት ተናገሩ ይላል። ክልልን ጥሰው ትእዛዝን ጥሰው እንዳያስተምሩ ታዘው ነበር እኮ። ያንን ትእዛዝ አፍርሶ መንፈስ ቅዱስ በግልጽነት እንዲናገሩ የትንሣኤውን ኃይል በታላቅ ስልጣን ይመሰክሩ ነበር ይላል። በሁሉም ላይ ታላቅ ጸጋ ነበረባቸው። ወንጌልን የሚያስቀጥለው መንፈስ ቅዱስ ነው። የኛ ሕግና የኛ ደንብ አይደለም። ሰዎችን ተንጠልጠሉብን ማለት እነዛም ሰዎች መጥተው አገልግሎታችን በእኛ ላይ ተንጠልጥለው ከጀመሩ እርግጠኛ ሆኜ እነግራቸዋለሁ፣ ነገ ከኛ ጋር አይሆኑም። ይስራ በቃ። አንተ አልጠራኸው እንዴ? አንተ አልጠራኸው። ህብረት ማድረግ ካለበት ራሱ ያድርግ። ምራው፣ አሳየው። የእግዚአብሔርን ቃል ካሪኩለም አስተምረው፣ ስለ ህብረት አስተምረው፣ ስለ አገልግሎት አስተምረው፣ በቃ ነፃ ሆነ። ከዛ ራሱ አመዛዝኖ እንደ ቃሉ ማድረግ ያለበትን ያድርግ። በተረፈ ግን ነፃ ሆኖ ያገልግል። ክብር ለእግዚአብሔር ይሁን። ተገልጦለት ያገልግል። ክብር ለኢየሱስ ይሁን። ለጌታ ቤት ብዙ ትርፍን ምርኮን ያምጣ። አሁን እኮ ምርኮ ኢየሱስ ከማረከ በኋላ ስጦታን ሰጠና እኛም ልክ ኢየሱስ በማረከበት እንድንማርክ ስጦታን ሰጠን። ስለዚህ መማረክ ነው በቃ። አሁን የመማረኪያ ጊዜ እንጂ የህገ ደንብ እንትን የምንልበት ምናምን የራሳችን መብት ምናምን የምናስከብርበት አለ። የመማረኪያ ጊዜ። ስለዚህ እንዲማርክ አንድ አገልጋይ ወደ መገለጥ እንዲገባ ነው መርዳት ያለብን። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። በጣም የሚገርም ነው። ጳውሎስ አገልግሎቱ ህይወቱ ማራኪ ነበረ። በቃ በቅርጫት መውረዱ እኮ በቃ ላለመማረክ የፈለጉ ሰዎች ናቸው በቅርጫት ያሳደዱት። በቃ በሩን ቅጥሩን ይጠብቁ ነበር። አንማረክም፣ ግብ ግብ እኮ ነው። እግዚአብሔር የተባረከ ይሁን። እንዴት ደስ ይላል መሰላል። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። አዎ ተገልጦልን ማገልገል ምን ያህል ጥቅም እንደሆነ እንድናይ ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። አዎ ሐዋርያትም እኮ ያወቁት በቃ እውነተኛ አገልጋይ መሆኑን የተረዱት በቃ በቅርጫት ካወረዱት በኋላ ነው የተቀበሉት። እና መገለጥ በጣም ትልቅ ነገር ነው። ሰዎች ይገለጥላቸው፣ አለበለዚያ አይውጡ። ባሉበትም ቦታ የሃይማኖት ቤት ይሁኑ። እኔ ምንም እንትን የለኝም። ይሄ የእኛ ጉዳይ አይደለም። እኛ ለነዛ መጸለይ ነው ያለብን። ስናገኛቸው መመስከር ነው ያለብን። በቃ በግድ ግን እንደዚህ ምናምን ማለት እንትን አይደለም። ይሁኑ፣ on time ይመጣሉ። ሁላችንም on time በራሱ ጊዜ ነው ያመጣል። ግን ይገለጥላቸው በቃ ማረጋጋት። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ እኔ በሄዱ ሰዎችም እንኳን ብዙ እንትን አልልም። ለምን? ስላልተገለጠላቸው። በፊቱንም ሲመጡ ሄደዋል። አዎ ሲመጡ የሄዱ ናቸው። የተገለጠለት ግን አይሄድም። ቢያንስ መናገር እንኳን ባይችል የሆነ የበራለት ብርሃን አለ። እግዚአብሔር ስሙ ለዘላለም ይባረክ። እና በመጨረሻ የሚገርማችሁ ነገር ሐናንያ ሐሳቡን ለውጦ ጳውሎስ የተገለጠለትና የበራለት ሰው መሆኑን ስለተረዳ ምዕራፍ 22 ላይ እንዲህ አለኝ ሐናንያ ብሎ ሲመሰክር ጳውሎስ ታያላችሁ። ከተገለጠለት አገልግሎት ከጀመረ ጀምሮ እግዚአብሔር አደባባዮችን ይሰጠው ነበር። የአይሁድን አደባባይ በተለይ ይሰጠው ነበር እና እዛ ሲመሰክር ስለ ሕይወቱ ግርታ እንዳይሆንባቸው እንዴት የሚቃወመውን ይሰብካል ብለው ጥያቄ ሆኖባቸው ነበረ። ሊገሉትም ይፈልጉ ነበር እና real የሆነ ለውጡን መመስከር ጀመረ። ምስክርነትም እኮ አገልግሎት ነው። ምስክር ለእኛ አገልግሎት የሚመስለን ርዕስ ይዘን መስበክ ማስተማራችን አይደለም። የህይወት ምስክርነት አገልግሎት ነው። Real ማንነቱን እዚህ ጋር በሐዋርያት ሥራ ምዕራፍ 22 ላይ መመስከር ጀመረ። የተለወጠበትን እውነት እና መጨረሻ ያለው ነገር በጣም ነው የሚገርመኝ። ያንን ምዕራፍ የሐዋርያት ሥራ 22ን በሙሉ እናንተ አንብቡ። ሐናንያ ያለውን ነው። ሐናንያ በፊት እኮ በኢየሩሳሌም በቅዱሳን ላይ ስንት አይነት መከራ ሲያመጣ የነበረ፣ እያሰረ ያስገባ የነበረ አይደለምን? እንዴት እጸልያለሁ ብሎ ፈርቶ ነበር። እዚህ ጋር ግን ያለውን ይናገራል። በዚያም የኖሩት አይሁድ፣ የሐዋርያት ሥራ 22:12፣ በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውን ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለኝ ይላል።
ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። አሁን ለምን ትዘገያለህ? በፊት ግን እኮ በቅዱሳን መካከል ስንት መከራ ያመጣ፣ እያሰረ የተለያየ ነገር የሚያደርግ አይደለምን ያለው ነው። አሁን ግን እዚህ ጋር ለውጡን አየና እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ ለውጡን አየና ለምን ትዘገያለህ ሲለው ወዳጆቼ ትመለከታላችሁ። ክብር ለእግዚአብሔር ይሁን። የተነካ የተለወጠ ሰው ስለሆነ ከዚህ አንጻር ለምን ትዘገያለህ? ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ አለኝ ብሎ ሲመሰክር ትመለከታላችሁ ማለት ነው። አዎ ያ ሁሉ ጥያቄ ተነሳለት ማለት ነው። ሐናንያ ያ ሁሉ ጥያቄ ለምን ይሄ ሰው ተለውጧል? በቃ ወደኋላ የሚል ሰው አይደለም። ተገልጦለታል። እግዚአብሔር የተባረከ ይሁን። የተገለጠለት ሰው ነው። በተገለጠለት እውነት እየተመላለሰ ሰዎችን እየማረከ ያለ፣ ገዳዮች ደግሞ እንዳያገኙት በቅርጫት ያመለጠ ሰው መሆኑን ሐናንያ በእርግጠኝነት ተገነዘበ። ስለዚህ በቃ ለእግዚአብሔር ስራ አስፈላጊ ሰው እንደሆነ ስለተረዳ ለምን ትዘገያለህ? ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። በቃ አንተ ታስፈልጋለህ፣ ፈቃዱን ታደርግ ዘንድ መርጦሃል። የአባቶች አምላክ ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸው በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አሁንስ ለምን ትዘገይ? መዘግየት አይጠበቅብህም። ተነሳና ስሙን እየጠራ ከኃጢአት ታጠብ። አሁን የመዘግየት ጊዜ አይደለም አለው። ለምን? የተገለጠለት ሰው ነዋ። ለውጥ እያመጣ ያለ፣ ተጽዕኖ እየፈጠረ ያለ ሰው እንደሆነ ስለተገነዘበ መዘግየት አያስፈልግህም አለ። ሐሳቡን ቀየረ ሐናንያ፣ የጸሎት ሰው ሐናንያ። እንዲህ የሚባሉ አሉ። አሁን ለምን ትዘገያላችሁ የምንላቸው የተገለጠላቸው ሰዎች አሉ። ፈቃዱን እንዲያደርጉ የምናነሳሳቸው። አየ እግዚአብሔር የተመሰገነ ይሁን። ለምን ትዘገያለህ? ወደፊት ሂድ፣ ቀጥል። ብንዘገይ እኮ የጌታን ነገር እንደምናዘገይ ስለሚታወቅ ይሄ ሰው ከዚህ በኋላ መዘግየት የለበትም። ጌታም ደግሞ ነግሮታል። በአሕዛብ መካከል ስሜን ይሸከማል፣ ስለ ስሜ ስንት መከራ ሊቀበል እኔ አመለክተዋለሁ ብሏል። እና ኧረ ብሎ ተቃራኒውን የሚናገረው ሐናንያ በእግዚአብሔር ሐሳብ ተሞልቶ አመለክተዋለሁ ብሏልና ለምን ትዘገያለህ ሲል ታያላችሁ። የእግዚአብሔርን ፈቃድ አስፈጻሚ ሆኖ ሲገለጥ ሐናንያ። እግዚአብሔር እንዲህ ያድርገን ወዳጆች፣ ሰዎች እንዳይዘገዩ በእውነት ተገልጦላቸው ከሆነ ይስሩ፣ ካልተገለጠላቸው ይዘግዩ፣ ምንም ችግር የለውም። ተገልጦላቸው ከሆነ አናዘግያቸው። ለምን ትዘገያለህ? የጎደለህን ነገር ሞልተህ መታጠብ ከሆነ ታጥበህ ቀጥል ማለት አለብን። እግዚአብሔር የተባረከ ይሁን። ስሙ ለዘላለም የተመሰገነና የተባረከ ይሁን። እና ጳውሎስ በጥሪው በሰው ላይ ተንጠላጥሎ ጥሪውን አልመሰረተም፣ እንደገና ደግሞ አልፈጸመም። ሰዎች ረድተውታል። በእርግጥ ለምን ትዘገያለህ ብለውታልና ሐናንያ። ነገር ግን በጠራው ጌታ እግዚአብሔር ገልጦልኛል፣ እንደ ሰው ፈቃድ አይደለም የኔ መገለጥ እያለ በዛ ነገር ነው የቀጠለው። መንጠላጠልን አላደረገም ወዳጆች። ስለዚህ እኛም እንዲህ ልናደርግ ይገባል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እንደነ ሐናንያ ልንሆን ይገባል። እንደነ በርናባስ ከደቀ መዛሙርቱ ጋር ልናስተዋውቅ ይገባል። የተገለጠላቸው ሰዎች እንዳይጨነቁ። አዎ ደጋፊ እዛ ጋር አሳዳጆች አሉ፣ እዚህ ጋር ደግሞ የማይቀበሏቸው ሰዎች ሲኖሩ ልባቸው እንዳይወርድ ልንረዳቸው የገባን ሰዎች ልንረዳ ይገባል እንጂ እኔን ተንጠልጠለኝ በቃ ጥሪህ የሚያልቀው እኔ ጋር ስትመጣ በእኔ እንትን ስትል በእኔ ካሪኩለም ስትሄድ እያልን እንትን ማለት የለብንም። ዋናው የዛ ሰው መጠራቱ ነው የሚፈለገው። አዎ የተገለጠለት እውነት ነው የሚፈለገው እንጂ ከዛ ውጪ ሌላ ነገር አያስፈልግም። ከተገለጠለት እኮ አዎ እኛም ባንል ከኛ ጋር ህብረት ያደርጋል። እግዚአብሔር የተባረከ ይሁን። አዎ ስለዚህ ተገልጦለት ራሱን ችሎ ያገልግል። መንጠላጠያ እኛን አያድርግ። በቃ ራሱን ችሎ ይቁም፣ ይስበክ። እግዚአብሔር የተባረከ ይሁን። አዎ ይመካ። ክብር ለእግዚአብሔር። ስለዚህ ጳውሎስ ከዛ መልስ ደግሞ በአገልግሎቱ በጣም ይደገፍ ነበር በጠራው ጌታ። ክብር ለእግዚአብሔር ይሁን። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና ይል ነበር። እግዚአብሔር የተባረከ። ምንም አይነት ትምክት አልነበረውም። አያችሁ፣ ትምክቱ የተገለጠለት ኢየሱስ ነው። ማንም ይሄን ትምክት ከንቱ ከሚያደርግብኝ ሞት ይሻለኛል። የተገለጠለት ኢየሱስ መዳን ሆነለት። እንደገና ደግሞ በጸጋ ለየው፣ በአገልግሎት ለየው። ስለዚህ ማንም ይሄን ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል አለ። የጳውሎስ ትምክቱ ፈሪሳዊነቱ አይደለም፣ ሕግ አዋቂ መሆኑ አይደለም፣ ያለ ነቀፋ መሆኑ አይደለም። የጳውሎስ ትምክቱ በጸጋው የተጠራበት እውነት፣ ልጁን በእርሱ ሁኔታ እግዚአብሔር መግለጡ፣ እንደ ሰው ስርዓት አለመጠራቱ፣ ጌታ ገልጦለት የተጠራ ልጁ የተገለጠለት የተጠራ ሰው መሆኑ ነው ትምክቱ። ስለዚህ ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል አለ። ቆረጠ፣ እስከ ሞት ድረስ በእርግጠኝነት ተገልጦለታል። እግዚአብሔር የተባረከ። በሌላ መንገድ ደግሞ ምን ማለት ነው? ተገልጦለታል ማለት የተንጠለጠለበት ባላ የለም። ተገልጦለታል። በቃ እኔ እንደውም ማምነው በተገለጠለት ሰው አንድ ላይ መቆማችንን ብቻ አንፈልግ ወዳጆች። ያ የቆመ ሁሉ በነገው እኮ ላይቆም ይችላል። አዎ አሁን ደቀ መዛሙርቱ አንድ ጊዜ እኮ ይሄንን ማን ሊሰማው ይችላል? እንዴት ጭንቅ ነው ብለው አፈገፈጉ ይላል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲል ማን ሊሰማው ይችላል? እናንተም ልትሄዱ ትችላላችሁ አላቸው። ሂዱ አላቸው። ጴጥሮስ ግን ምን አለ? ካንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ አለው። አንተ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል። ቃላት ሊያሳምር ብሎ ሳይሆን ስለተገለጠለት ነው ይሄን ያለው። ብዙዎች ከሚያፈገፍጉበት ወጥቶ ወዴት ይሄዳለሁ አለ። ሲገለጥልን ወዴትም አንሄድም። እግዚአብሔር የተባረከ። ብዙዎች ሲነግዱ የነገዱበትን መንገድ እኛ አንመርጥም። ወዴት ይሄዳለሁ? የዘላለም ሕይወት ቃል አለ፣ አንተ የሕያው እግዚአብሔር ልጅ ነህ። ይህንን የሚያስብለው መገለጥ። ስለዚህ አብሮ መቆም የሚቻለው በመገለጥ ውስጥ ስንሆን ነው። አለበለዚያ ዛሬ አብረህ ቆመ ከሆነ ነገ እኮ አላቀውም ሁሉ ማለት ሊኖር ይችላል እንዴ። ስለዚህ ይገለጥልን ወዳጆች። ሲገለጥልን በሞታችን እንወራረዳለን። ጳውሎስ እኮ ማንም አንደኛ ቆሮንቶስ 9:15 ላይ ያለ ሐሳብ ነው። እግዚአብሔር የተመሰገነ ይሁን ለዘላለም። አንደኛ ቆሮንቶስ 9:15 ላይ እንዲህ ይላል፣ እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም፣ እንዲህ እንዲሆንልኝ ይህን አልጽፍም። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። የትኛውን ትምክት? ክርስቶስ ለእርሱ የተገለጠበትን ትምክት፣ የተጠራበትን የጸጋ ጥሪ፣ ያንን ነው ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል ያለው። እግዚአብሔር ስሙ ለዘላለም ይባረክ። ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና አለ። ግድ ስለደረሰብኝ ነው ወንጌል የምሰብከው እንጂ ለመመካት አይደለም። ግድ ደርሶብኝ ነውና ወንጌልን ባልሰብክ ወዮልኝ አለ። አያችሁ፣ ዛሬ እኛ እንላለን ግድ የለንም እኮ የወንጌል ሸክሙም የለንም። ጳውሎስ ግን ወንጌልን ባልሰብክ ወዮልኝ። ለምን? ተገልጦለት ወደ ብርሃን የወጣ ስለሆነ የዳነ ስለሆነ ወንጌልን ባልሰብክ ወዮልኝ አለ። ይህ በፈቃዴ ባደርገው ደሞዝ አለኝና ያለ ፈቃዴ ባደርገው መጋቢነት በአደራ ተሰጥቶኛል አለ። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው አለ። በዋጋ ሳይሆን ያለ ዋጋ። እኛም ያለ ዋጋ ነው የምንናገረው ወንጌልን። አዎ ስለተገለጠልን ወንጌል ህይወታችን ስለሆነ ያለ ዋጋ እንናገራለን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለወንጌል ተመን አናበጅለት። አዎ፣ ለወንጌል ቀለብ እኮ ተደንግጓል። የሚያበራየውን በሬ አፉን አትሰረው ብሎ ተናግሯል ጳውሎስ። የሚያበራየውን በሬ አፉን አትሰረው ከወንጌል ቀለብ ተደንግጓል። ነገር ግን ተደንግጎም እንኳን ቢሆን ወንጌልን ያለ ዋጋ ብናገር ነው ብሎ ጳውሎስ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው ብሎ ያለ ዋጋ መናገርን የመረጠው ከተገለጠለት እውነት የተነሳ ነው። አዎ፣ ከተገለጠልን እውነት የተነሳ ያለ ዋጋ ሁሉ እኮ ተናግረናል። እግዚአብሔር የተባረከ። የግድ ወንጌል ከሰበክን መብላት አለብን ብለን የግድ ሁካታ አንፈጥርም። ባይኖርም እንኳን ያለ ዋጋ ትናገራለህ፣ ተገልጦልሃልና ማለት ነው። እግዚአብሔር የተባረከ። አዎ፣ ሰየው በወንጌል ቀለብ ተደንግጎ መመገብ መቃወሚያ አይደለም። ነገር ግን ባይኖር ደግሞ ያለ ዋጋ መናገር አለ። ካልተገለጠልህ ያለ ዋጋ አትናገር። ሌላ ስራ ቀይረህ ገብተህ በቃ ቀን ያምጣ በቃ ምናምን ትላለህ እንጂ ስለ ወንጌል ዋጋ አትከፍልም። አዎ፣ አይደለም ያለ ዋጋ መናገር እኮ ስለ ወንጌል መደብደብ አለ። አዎ፣ ለአንበሳ መሰጠት አለ፣ ለእሳት መሰጠት አለ። ሁሉን እያጡ የፍየል ሌጦ ለብሰው እንደተንከራተቱ መንከራተት አለ። አዎ፣ ብዙ ነገር አለ። እነ ጳውሎስ እኮ ተደብድበዋል ስለ ወንጌል የሐዋርያት ሥራ ምዕራፍ 14 ላይ። አዎ፣ በብዙ መከራና ፈተና ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልገናል ብለው ተነስተው እኮ ሄደው ሽማግሌ ሾመው ለታመኑት አገልጋዮችን ሾመው ለታመኑት አደራ ሰጥተዋል። እስኪሞት ድረስ ወግረውታል። አይደለም ያለ ዋጋ መስበክ፣ ዋጋ በሚያስከፍልም ውስጥ ማለፍ አለ በመዋረድ። ሰው ከተገለጠለት ግን ምንም አይመስለው። እግዚአብሔር የተባረከ። ስለዚህ ጥሪን በሰው ላይ ማድረግና መንጠላጠል እንደገና መመስረት፣ ጥሪን በሰው ላይ ለመፈጸም መሞከር ተገቢ አይደለም። በቤተ ክርስቲያን ይሄ ነገር ሊታይም አይገባም። ሰው ከተጠራ ጥሪውን ማጽናት ነው ያለበት እንጂ በእገሌ ላይ መመስረት፣ በህዝብ ላይ መመስረት፣ በእንደዚህ ላይ መመስረት፣ እንደገና ሰዎችን ስም ማጥፋት፣ እገሌ ነው፣ እንደዚህ ነው፣ እንደዛ ነው፣ እንትኔ ሊወስድ ነው፣ እንደዚህ ነው፣ እንዴ አልተጠራህም ማለት ነው። ይህ አይነት እሴት እሳቤ ካለ አልተጠራህም ሲጀመር። ስራ ሆኖብህ የሆነ ያገኘው ጥቅም ስላለ ነው የምታገለግለው። ከተጠራ ሰው ይሄ አፍ አይወጣም፣ ይሄ ነገር አይወጣም። ልንጠልጠልብህ እንዴ! እንዴ! በጣም እኮ የሚገርም ነገር። ጥሪህን ጠብቀህ ማገልገል ነው በቃ። ባለፈው የሳኦልን ህይወት አይተን ነበረ። እንዴት ሆኖ ቅባቱ ወጥቶ በሬዎችን ቆራርጦ እስራኤልን ከአይን መውጣት እንዳዳነ፣ ማዳን ለእስራኤል አድርጓል። በዛው ነበር መቀጠል የነበረበት። ከዛ ዝና ፈለገ፣ ክብር ፈለገ፣ የመታሰቢያ አምድ አቆመ። በቃ ከሱ የማይጠበቅን ነገር ማድረግ ጀመረ። ከዛ በኋላ ደግሞ ሳሙኤልን መለማመጥ ጀመረ። አዎ፣ የእግዚአብሔርን ትእዛዝ አልጠበክም፣ እግዚአብሔር በላከ መንገድ አልሄድክም ሲለው መዋሸት ጀመረ፣ መናቅ ጀመረ። ከዛ ሳሙኤልን መጎተት ጀመረ። ጥሪ ሲጠፋብን እንዲህ ነው የምናደርገው። በቃ ኑ ከኛ ጋራ፣ ስህተትም ውስጥ እንኳን ብንሆን በቃ ኑ አብረን እንሁን፣ አጅቡን፣ አይብረደን ነው። በቃ የተጠራህበትን መስራት ነው። ስህተት ከሆነ ንስሐ ገብተህ መመለስ ነው። አዎ፣ ሰዎች acknowledge እንዲያደርጉ ያንተን ጥሪና እንትን መጠበቅ የለብህ። ባላ መፈለግ፣ መንጠላጠያ። ባላ የሚፈልጉ አዳዲስ ሰዎች ብቻ አይደሉም። መሪ ምናምን የተባለ ሰው ባላ ይፈልጋል፣ ሊንጠለጠል ባንጠለ። እምቢ ስትለው ስምህን ያጠፋል። ይሄ መሆን የለበት። ጥሪ ካለው ሰው እንደውም ስም ማጥፋት፣ የተለያየ ይሄ negativity ምናምን አይገባም። የወንጌልን ስራ በመስራት መታወቅ ነው። ጳውሎስ ማንን ስም አነሳ? እነ እገሌ ከፉብኝ፣ እግዚአብሔር አይቁጠርባቸው ብሎ ነው የከፉበትን እንኳን የለመነላቸው። የስብከቱ ስራ በእኔ እንዲፈጸም ጌታ ባጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩኝ፣ ለሰማያዊ መንግስት ይጠብቀኛል አለ እንጂ የሰዎችን ስም ሲያባክን እገሌ ነው እንደዚህ፣ እገሌ ነው እንደዚህ ሲል አላየንም። የወንጌል ሰራተኛ የወንጌልን ስራ ይሰራል። በቃ ጥሪውን ይፈጽማል። ለተገለጠለት ጌታ ይኖራል። በቃ የምንበላው እኮ መብላት ስላለብን በቃ የምንጠጣው እንጂ ለመብል እንትን አላልንም። ለተገለጠልን ጌታ ነው መኖር ያለብን። በቃ ህይወታችን የተገለጠልን ኢየሱስ ነው። እግዚአብሔር የተባረከ ይሁን። ለዚህ ነው ወንጌልን ባልሰብክ ወዮልኝ የሚለው ጳውሎስ። ይህን ትምክት ከንቱ ከሚያደርግብኝ ሞት ይሻለኛል ይላል። በቃ ሞቴን እመርጣለሁ። ትምክቱ ሰዎች የሚሰጡት ክብር አይደለም፣ ወይም ደሞዝ አይደለም። ትምክቱ ክርስቶስ። ይህን ከንቱ ከሚያደርግብኝ ሞት ይሻለኛል። በቃ በዚህ ትምክት ውስጥ ነው የሚኖረው። ከስንት ትምክት ወጥቶ ከፈሪሳዊ ፈሪሳዊ ነኝ ብሎ እኮ በቃ የተናገረበት አለ። ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ ብሏል። በክርስቶስ እገኝ ዘንድ ግን ሁሉን እንደ ጉድፍ እቆጥራለሁ እያለ የተናገረበት ፊልጵስዩስ መጽሐፍ ምዕራፍ 3 ላይ ማንበብ ትችላላችሁ። ከቁጥር 3 ጀምሮ በስምንተኛው ቀን የተገረዝኩ ነኝ፣ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። እነዚህ ሁሉ እኮ ትምክት ሊሆኑት ይችላሉ። ነገር ግን አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉን ጉዳት እንደ ጉዳት እቆጥራለሁ አለ። ስለ እርሱ ሁሉን ተጎዳው ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። ጉዳት ነው ይሄ ሁሉ አለ። ክርስቶስ በርቶለታል፣ ተገልጦለታል በኃይል እንጂ እነዚህን ትምክቶች ሁሉ እኮ ንዶ ነው የመጣው፣ አፍርሶ ነው የመጣው። ስለዚህ ትምክትህን ናድ። ትምክት በእግዚአብሔር ቤት አስፈላጊ አይደለም። ሰው ኖሮት እንኳ ተምሮ እንኳን ካልተመካ፣ ጳውሎስ እንደዚህ ባለ ሁኔታ አልፎ ካልተመካ አንተ በትንሿ ነገር ለምን ትመካለህ? ጳውሎስ እኮ scholar ነው። በቀደመው ህይወቱ በገማልያል ደረጃ የሚታይ ነው። ከገማልያል እግር ስር የተማረ ቢሆን ነገር ግን ያንን scholar የተባለውን በቃ በአይሁድ ዘንድ በጣም ታዋቂ ያሰኘውን ነገር እንደ ጉድፍ እንደ ጉዳት ቆጠረው በክርስቶስ ይገኝ ዘንድ። ስለዚህ ይሄ በክርስቶስ የተገኘበት እውነት ደግሞ ማንም ይሄን ነገር ከንቱ ከሚያደርግብኝ ሞት ይሻለኛል ይለዋል። እዚህ ጋር በቃ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ 9:15 ላይ እንግዲህ እንዲህ እንዲሆንልኝ ይህን አልጽፍም፣ ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። አያችሁ፣ በክርስቶስ የሆነው ትምክቱ ሞት ይሻለኛል። ከክርስቶስ ጋር ሲታይ የቀድሞ ትምክት የምንለው ነገር እኮ ጉዳት ነው ለኛ። ናቲ በክርስቶስ የሆነልን ነው ትምክት የሚሆንልን። ሞት ይሻለኛል ብሎ እንደውም ያለ ዋጋ ወንጌልን ብናገር ይሻለኛል፣ ወንጌልን ባልሰብክ ወዮልኝ እስከ ማለት ደረጃ የደረሰው በዚህ በጣም የበራለት ነው። በቃ እግዚአብሔር የተባረከ ምንም መንጠላጠያ ምናምን እንደዚህ እንደዚህ የለውም። በቃ መንጠላጠያ እኮ ከጊዜ በኋላ ያመጣ ነው ነገር እኮ። ህይወታችን ባረጀ ጊዜ የሳኦል ህይወት ሲያረጅ ሳሙኤልን መንጠልጠል ፈለገ። በቃ የሳኦል ህይወት ስላረጀ በዝናና በክብር ተይዞ በድሮ ዝና መኖር ፈለገ። በቃ ሰዎች እንዲተኩበት የማይፈልግ፣ በቃ በእኔነት የተሞላ፣ በቃ ዝም ብሎ በቃ ዳዊት ሲመጣ ለዳዊት ዕቃ ጦር የሚያለብስ፣ በቃ ወይ ሄዶ በዕቃ ጦሩ የማይዋጋ ዝም ብሎ አይነት፣ በቃ ዝም ብሎ አይነት ንጉስ፣ አክሊል ያለው ጦር ያለው ነገር ግን ጦሩ የማይሰራ፣ ሁሌ የመታሰቢያ አምድ የሚያቆም፣ በቃ አንድ ነገር ሲፈጠር በህዝቡ ላይ ጥፋቱን የሚያላክክ፣ ንስሐ የማይገባ፣ ድንዝዝ ያለ እና ከጥሪው የወጣ ነው። ጥሪውን የጠበቀ ሰው ግን ትምክት የለውም። ትምክቱ ክርስቶስ ነው። በቃ ፈለገ የተማረ ሊሆን ይችላል፣ የተለያየ። ማንም ትምክቴን ከንቱ ሞት ይሻለኛል። ትምህርታችን ምን ቀሪ እኮ ነው።
ዋናው ትምክታችን በአብ ፊት እኮ ያቆመን እኮ ክርስቶስ እኮ ነው። አይደለ እንዴ? አደለ እንዴ? ለዚህ ዓላማ ነው የምንኖረው። እንደውም የኔ ህይወት ክርስቶስ ነው፣ ሞቱም ቢሆን ጥቅሜ ነው አለ። ለዚህ ጥቅም ነው የምንኖረው እንጂ ለስጋዊ ለምድራዊ ጥቅም፣ ለእንጀራ ለዳቦ አይደለም የምንኖረው። ስለዚህ ጳውሎስ ባላ የለው፣ ራሱን የሚጠቅምበት የተንጠለጠለበት፣ በጥሪ ምክንያት ደሞዝ ለማግኘት የተለያየ የተንጠለጠለበት ባላ የለው። በቃ ሞት ይሻለኛል ብሎ የቆረጠ ነው። ክርስቶስን በመስበክ ማንቀላፋት የሚፈልግ፣ አዎ፣ ሲጠየቅ ልሄድ ከክርስቶስ ጋር ልኖር እናፍቃል፣ ከሁሉ ይልቅ የሚሻል ነው የሚል፣ ምርጫው ኢየሱስ የሆነ፣ ህይወቱ ኢየሱስ የሆነ፣ ነገርማችሁ እግዚአብሔር የተባረከ። እንዲህ አይነት ሰው ነው ጳውሎስ። ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወዮልኝ የሚል፣ ግድ ደርሶብኝ ነው የምሰብከው። ማን አስገደደው? የተገለጠለት እውነት እንጂ ማንም የሆነ የቤተ ክርስቲያን መሪ ወይ እንደዚህ ከሱ የቀደሙ አላስገደዱትም። የተገለጠለት እውነት ያስገድደዋል ወጥቶ እንዲሰብክ። ሲሰብክ ነውጥ ይሆናል፣ ሁካታ ይሆናል፣ አስወግደው ይሆናል። በቃ ስሙ ለዘላለም ይባረክ። እንደገና ደግሞ አንደኛ ቆሮንቶስ 9:23 ላይ የወንጌል ማህበረተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። የወንጌል ማህበረተኛ ነው። ስለ ወንጌል የማያደርገው ነገር የለም። ያደርገው ስለ ወንጌል ስትጠይቁት ህይወቱን ይሰጣል። ጳውሎስ ማህበረተኛ ነው። እኔ ብቻ አይልም፣ ከሌሎች ጋር ማህበርን ያደርጋል። ስለ ወንጌል ጉዳይ፣ ስለ ሌላ አይደለም። በሌላ አጀንዳ ለሌላ ጉዳይ ሳይሆን፣ ለመብላት ለመጠጣት ለመሳሳቅ ሳይሆን ስለ ወንጌል። ክብር ለእግዚአብሔር ይሁን። አዎ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። የተገለጠለት ስለነበረ ስብከቱ ራሱ አንደኛ ቆሮንቶስ 2 ከ1 እስከ 5 መንፈስንና ኃይልን የሚገልጥ በመግለጥ እንጂ በሚያባብል ቃል አይሰብክም ነበር። የተገለጠለት ነዋ። ስብከቱ ዝም ብሎ የጥናት ስብከት አይደለም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በሚያባብል ቃል አልሰብክም። በጣም ነው ይሄ ቃል ደስ የሚለኝ። እኔም ወንድሞች ሆይ፣ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ነው ማነበው። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና እኔ በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አይደለም። ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አይደለም። ለምን? የተገለጠለት ስለሆነ ኢየሱስ ክርስቶስ ገልጦለታል። ስለዚህ ምንም ማባበል የለበትም። መንፈስንና ኃይልን ይገልጣል። በቃ ከመገለጥ ወደ መገለጥ የሚያልፍ ሰው ነው። በቃ በመገለጥ ታላቅነት እንዳልታበይ የሚጎስመኝ ተሰጠኝ ነው የሚለው እና በመገለጥ ስለሚያገለግል ስብከቱም መንፈስን ቃሉም ስብከቱም መንፈስንና ኃይልን በመግለጥ ነው። በሚያባብል ቃል አልነበረም። እንደገና ደግሞ ኢየሱስ ክርስቶስ እንደተሰቀለ ሌላ ነገር እንዳያውቅ የቆረጠ ነው። በቃ መልእክቱ ኢየሱስ ነው። የቆረጠ ነው። ተረት ምናምን ይሄ ማግባቢያ ምናምን ማባበያ ነገር ጭምርማሪ ነገሮች የሉትም። ምሳሌ ምናምን እንኳን እንትን አይልም። በመገለጥ ነው የሚያገለግለው። መንፈስና ኃይል አለው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። በመገለጥ ውስጥ ስንሆን እንደዚህ ነው። ምን ሰብክ ይሆን ምናምን አንልም። በቃ ይገለጥልናል። መንፈስና ኃይል ይገለጥበታል አገልግሎታችን ማለት ነው። አዎ፣ ከዛም መልስ ደግሞ በጣም የሚገርማችሁ ነገር በመገለጥ ውስጥ የሚያገለግል ስለነበረ ኬፋን እንኳን ሳይቀር የተቃወመ ነው። ይፈረድበት ይገባ ነበር። አለቆች መስለው እንኳ ቢታዩ በዚህ ጉዳይ አይደንቀኝም ብሎ ወደኋላ ማያፈገፍግ ነው። እግዚአብሔር ለሰው ፊት አይቶ አያደላም እያለ ገላትያ 2 ከ11 እስከ 16 ይናገራል። ኬፋን የገሰጸ ብቻ ሳይሆን አለቆች እንኳን በዚህ ጉዳይ ምንም በቃ ምንም አይመስለኝም አለ። በቃ እግዚአብሔር የሰው ፊት አይቶ አያደላም።
አለቆች እንኳን የመሰሉ በቃ አያሳስበኝም አለ። እና front የሚናገር የተገለጠለት ሰው ነው። ይህ የመቸመቸ ነገር የይሉኝታ ነገር የለውም። ጴጥሮስ አሁን በይሉኝታ የሚኖር፣ የይሉኝታ ነገር ያለው፣ ራእይ የመጣለት የሚመልስ፣ አይሁድን ሳይ ከአይሁድ ጋር፣ አሕዛብን ሳይ ከአሕዛብ ጋር የሚሆን፣ የሚመቸምች፣ በቃ በይሉኝታ። ጳውሎስ ጋር ግን ለተገለጠለት እውነት የሚኖር ነው። ከሰማይ የታየኝን ራእይ እምቢ አላልኩም እኮ የሚል ነው። ከዚህ እስራቴ በቀር ሁሉ እንደኔ እንዲሆኑ እፈልጋለሁ ብሎ በጥቂቱ ክርስቲያን ክቡር ፊልክስ እኮ በጥቂቱ ክርስቲያን ልታደርገኝ ከዚህ እስራቴ በቀር ሁሉ እንደኔ እንዲሆን እፈልጋለሁ የሚል አብድሃል የሚባል ሰው ነው። ለተገለጠለት እውነት ስለሚኖር ዝም ብሎ ደረቅ ደረቅ ሕግ አንባቢ አይደለም ጳውሎስ። በመገለጥ የሚኖር፣ ለተገለጠለት እውነት የሚኖር፣ በተገለጠለት ነገር የረካ፣ የተገለጠለት ነገር ህይወቱ የሆነ፣ ሰንሰለቱን የፈታለት፣ ታሪኩን የቀየረለት ሰው ስለሆነ ብዙ ትምህርት ወደ እብደት ያዞርሃል ይሉት ነበር። በጥቂቱ ክርስቲያን ነገስታቱ እንኳን ሳይቀሩ። ስለዚህ ኬፋ ምናምን ብሎ ነገር የለም እሱ ጋር። በቃ ሲቀላቅል ሲያየው በሰው ሁሉ ፊት ይገስጻል። እግዚአብሔር የተባረከ። አይፈራም። በቃ ለተገለጠልህ እኮ ስትኖር አትፈራም። በቃ እንደው ሰይፍ እዚህ ጋር ቢመጣ የአእምሮ ነገር አትጨምርም። በቃ ሲገለጥልህ ኃይለኛ፣ ዝም ብትል እንኳን በውስጥ ይነዳል ያ ነገር። እስጢፋኖስ ለተገለጠለት እውነት ሲኖር አይደለም እንደ ፊቱ እንደ መልአክ ሆኖ ያዩት? እርሱ የሚናገርበትን አፍና ጥበብ ይቃወሙ ዘንድ አልቻሉም ይላል። እግዚአብሔር ነው ያንን አፍና ጥበብ የገጠመለት። ለተገለጠልህ እውነት ስትኖር እኮ የምትናገረውን ሰዎች መቋቋም አይችሉም። ፊትህ ሁሉ ይቀየራል። በቃ ደረቅ ፊደል አንብበህ አይደለም አታካሮ የምትፈጥረው፣ በመገለጥ ነው የምትናገረው። እግዚአብሔር የተባረከ። መንፈስና ኃይል አለበት። የምትናገረው ነገር powerful ነው። በቃ ኬፋን ልገስጽ ብለው ወይም ልዘርጥጥ ብሎ ልናገረው ላሳፍረው ብሎ አይደለም። የተገለጠለት እውነት አስገደደው። አለቆችን ለመናገር ፈልጎ አለቆች እንኳን አይደንቀኝም ያለው አለቆች ጋር ሙግት ሊፈጥር ፈልጎ አይደለም። የተገለጠለት እውነት ከአለቆች በላይ ነው፣ ከኬፋ በላይ። ስለዚህ ጳውሎስን ያንጠለጠለበት ባላ የተንጠለጠለበት ባላ የለውም። የተገለጠለት እውነት ራሱን ችሎ እንዲቆም ያደረገው ነው። ስለዚህ ምንም አይፈራም በቃ። እና ለዚህ እኮ ነው በቃ ያሳረፋት በዛን ዘመን የነበረችዋን ቤተክርስቲያን፣ በተለይ አሕዛብ ከአይሁድ ጋር እኩል መሆናቸው መብት እንዲያገኙ ያደረገው እኮ ጳውሎስ እኮ እንጂ በቃ ያሳንሳቸው ነበረ ጴጥሮስ። ከአሕዛብ ጋር ይበላ ነበር። አይሁድን ሲያፈገፈገና በቃ አሕዛብን እንትን አለ። በአይሁድ ኑሮ እንዲኖሩ ስለምን ግድ አልካቸዋልና ተገልጦለት ስለነበር አላስቻለውም። በኃይል መናገር ጀመር። አለቆች እንኳን መስለው አይገርምም። የተገለጠልን እውነት ደፋር ነው የሚያደርገን። ከማንም ጋር ተመቻምቸን እንድንኖር፣ እሺ ይሁን በቃ ምን ይደረግ እንትና፣ አንድ ቀን ትለያያለህ በመገለጥ፣ በቃ fact ነግረህ ማለት ነው። በቃ እስኪያቀረው ድረስ በዛ church ያለው እዛ የሚመቸምቸውን እዛ እንትንም ቀላቅሎ በቃ 50-50 አድርጎ ያኖረውን ሁሉ ትገላግለዋለህ። በተገለጠልህ እውነት front ነግረህ። እንዲህ ጳውሎስ እኮ ሲሰብክ እኮ አይሁድና ፈሪሳውያንና ሰዱቃውያን እንኳ ተጋጭተዋል። እግዚአብሔር አምላክ የተባረከ ይሁን። በአርዮስፋጎስ ቤት እንኳን እንዴ እኩሌቶቹ እኮ ስለዚህ ነገር እንሰማሃለን ደግመን ብለው እድል ሰጠውታል። እኩሌቶቹ አፍ ይዘውበታል። ደግመን እንሰማሃለን። አንዳንዶች ደግሞ አምነዋል ይላል የሐዋርያት ሥራ ምዕራፍ 17። በተገለጠ እውነት ያገለግል ስለነበር። አየህ፣ የተገለጠ እውነት ይዘህ ስትሄድ እኮ የመገለጥ ኃይል አይሁድን shake ያደርጋል፣ አሕዛብን ያሳምናል። በጣም ኃይለኛ ነው። በዚህ ነገር ያሳድገን፣ በዚህ ነገር ያሳድገን ወዳጆች። አዎ።
እግዚአብሔር አምላክ ስሙ ለዘላለም መገለጡ ነው እንጂ ከኬፋ ጋር ትከሻ ለትከሻ ሊለካካ አይደለም። ከአለቆች ጋር እዚህ ጋር ትከሻ ለትከሻ ለመለካካት ከሰው ጋር አይደል። እኛ ምን ውድድር አልያዝንም እኮ፣ የእግዚአብሔር መንግስት ሰባኪዎች ነን። ግን የተገለጠልን ነገር ይለየናል። ከሃይማኖት ሰፈር እንደለየን፣ ከጳጳሳቱ መንደር እንደለየን፣ ካሳደጉን አባቶች፣ በእድሜ እኮ የበለጡን አባቶች ነበር። ከነሱ እንደለየን እዚህም ጋር ከአንተ ይለየኛል። የተገለጠልኝ እውነት ኮሰስ ስታረገው እኔ ደግሞ በኃይል እናገረዋለሁ። እንዴ እንዴ የፈለከውን አምጣ እንጂ። በጣም የሚገርም የተገለጠለት እውነት ነው። ምዕራፍ 2ን ገላትያ 2ን እዩ። ከማንም ጋር contradict ለመፍጠር አይደለም ጳውሎስ። ለዚህ ነው ተረዳውና ወንድማችን ጳውሎስ እንደተገለጠለት መጠን ጻፈልን ብሎ የጴጥሮስን ጴጥሮስ የጠቀሰው እኮ ለዚህ ነው፣ ገብቶት ነው። እንደዚህ አይነት ቀናኢ ሰዎችን እግዚአብሔር ይስጠን። ለተገለጠላቸው እውነት ኖረው እኛን ከስህተት የሚያተርፉ። አሁን እኔ እንደውም ለወንጌላዊ ለ evangelist ቷ church እሰጋላታለሁ፣ ወዳልተፈለገ ልምምድ ውስጥ እንዳትገባ። ለተገለጠላቸው እውነት የሚኖሩ ሰዎችን በዛው መጠን እየጠላች አለች፣ ስም እያጠፋች የተለያየ ነገር በቃ እሽቅድምድም ውድድር እንደው እንትን ይወስድ ይሆን ወይ እንደዚህ ምናምን። ኧረ እባክህ ወዳጄ እንካ ብትለውም አይቀበልህ። እሱ የሚፈልገው እግዚአብሔርን ደስ አሰኝቶ ማለፍ ነው የሚፈልገው። እንዴ ከመገለጥ ተራራ እኮ ስለወረድን እኮ እንደዚህ አይነት እሴት ውስጥ የገባ ነው። እግዚአብሔር አምላክ የተመሰገነና የተባረከ። እና ጳውሎስ እንደዚህ አይነት ሰው ነው። ክብር ለእግዚአብሔር። ለተገለጠለት እውነት የሚኖር፣ መንጠልጠያ ባላ የሌለው፣ የተንጠለጠለ ነገር ግን የወንጌል ማህበረተኛ ለመሆን ስለ ወንጌል ሁሉን የሚያደርግ፣ አዎ መንጠልጠያ ግን ምንም ነገር የለውም። አለቆችን አይንጠለጠል፣ እነ ኬፋን አይንጠለጠል። ለተገለጠለት እውነት የሚኖር ጨክኖ የሚያገለግል ነው። በቃ የማይፈራ፣ ወንጌል ትምክቱ የሆነ፣ ወንጌልን ባልሰብክ ወዮልኝ፣ እንደገናም ደግሞ ማንም ትምክቴን ከንቱ ከሚያደርግ ሞት ይሻለኛል የሚል ትምክቱ ወንጌል የሆነ። አይገርማችሁ? እግዚአብሔር ያምጣልን እንዲህ አይነት ሰው በእውነት። እግዚአብሔር የተባረከ ይሁን ለዘላለም። ሌላው ምንድን ነው? እንዲህ አይነት ሰው ቢሆንም በትህትናውም ደግሞ ይታወቃል። አዎ በትህትናው ይታወቃል። አዎ ምክንያቱም ለተገለጠለት ወንጌል ይኖር ስለነበረ ከሁሉ ለማንስ እያለ ራሱን ትሁት ሲያደርግ ትመለከታላችሁ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ እያለ ይናገራል። ይሄ ትህትናውን የሚያሳየን እኔ በልጬ ለእኔ ነው የተገለጠልኝ አላለም። ትሁት ሰው በጣም እግዚአብሔር አምላክ የተመሰገነ ይሁን። የሚገለጥልን ብርቱ ስለሆንን አይደለም። ከሌላው በቃ መጽሐፍ ቅዱስ አንብበን የቀደመን ስለሆንን ወይ ቀደምት ስለሆንን አዋቂ ስለሆንን ሳይሆን እግዚአብሔር ስለወደደን የገለጠልን። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም አልተማከርኩም እንዳለ እንዲሁ እንደገለጠለት እንደገና ደግሞ የትንሣኤውን ኃይል ገለጠለት። ከሁሉ ለማንስ ብሎ መገለጡን ከፍ አደረገ። ምን ቢወደኝ ነው ራሱን የገለጠልኝ? አዎ መጽሐፍ እኮ ሲናገር አባቴ ይወደዋል እኔም እወደዋለሁ ራሴንም እገልጥለታለሁ የሚል ቃል አለ። አዎ ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል እኔም እወደዋለሁ ራሴን ገልጥለታለሁ አዎ ብሎ ይናገራል። ዮሐንስ ወንጌል 14 ከ21 ጀምሮ አንብቡ። ራሴንም እገልጥለት የሚወደኝ አባቴ ይወደዋል እኔም እወደዋለሁ ራሴን ገልጥለታለሁ። እዚህ ጋር ይኸው ተመልከቱ። ለጳውሎስ ለኬፋ ለሁሉ ሰው የትንሣኤው ኃይል መገለጡን ይናገራል። አንደኛ ቆሮንቶስ 15 ከ8 እስከ 11 ሄደን ስናይ፣ እግዚአብሔር አምላክ ስሙ ይባረክ። ከ8 እስከ 11 ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሶስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙቱ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ አለ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ታየኝ ብሎ የጌታን ወዶ ለእርሱ መገለጡን በትህትና ሲገልጥ ታያላችሁ። የተሻለ ሆኖ የተገለጸለት ሳይሆን ጭንጋፍ ሆኖ ጌታ ሳይንቀው ልክ መዳኑን እንደገለጠለት፣ ልጁን እንደገለጠለት፣ ትንሣኤውን እዚህ ጋር እንደገለጠለት በትህትና ሲገልጥ ታያላችሁ። ይሄ ትህትናውን የሚያሳይ ነው። ጭንጋፍ ለመሆን ለእኔ እውነት ነው፣ ጭንጋፍ ነበረ። በቀድሞ ህይወቱ ቢታይ ጭንጋፍ፣ ነገር ግን ጭንጋፍ ለሚሆነው ለሱ ከማዳኑ ጀምሮ እስከ ትንሣኤው ድረስ ራሱን ምን አለለት? ገለጠለት። እግዚአብሔር የተመሰገነ ይሁን። ጭንጋፍ ለመሆን ለእኔ ታየኝ፣ እኔ ከሐዋርያት ሁሉ የማንስ ነኝና ይላል። የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ። አዎ፣ ጭንጋፍ ያሰኘው አሳዳጅ የእግዚአብሔርን ቤተክርስቲያን ያሳደደ ነበር። ለእኔ ይሄ አሁን የሚገባ አይደለም። አዎ፣ ይሄ ትህትና ወሳኝ ነው፣ አስፈላጊ ነው። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ያዋርዳቸዋል ነው የሚለው የእግዚአብሔር ቃል። ለትሑታን ነው ጸጋን የሚሰጠው። አዎ፣ እኛ ግን አንዲት እንኳ ሲገለጥልን አያድርስ ነው፣ ያዙ ይልቀቁኝ ነው የምንለው። ጳውሎስ ግን ጭንጋፍ ለመሆን ለእኔ ታየኝ፣ እንደውም እኔ ከሐዋርያት የማንስ የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩኝ ነኝ ይላል። አሳዳጅ ነኝ ሐዋርያ፣ ከዚህ የተነሳ ሐዋርያ ተብዬ ልጠራ የማይገባኝ ነኝ፣ ነገር ግን ሐዋርያ የሆንኩት በእግዚአብሔር ጸጋ ነው። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምኩ፣ ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም እያለ ሲናገር ወዳጆቼ ትመለከታላችሁ። ለአሳዳጁ ለእኔ ለጭንጋፉ ተገለጠልኝ ብሎ በእግዚአብሔር ፊት የሆነውን ትክክለኛ ትህትናውን ሲያሳይ ትመለከታላችሁ። ሃይማኖታዊ ትህትና አይደለም እዚህ ጋር ያሳየው፣ የህይወት ትህትና ነው። የመንፈስ ፍሬ ያለበትን ትህትና ነው እንጂ ማንም ትሁቱን ብለውት አይደለም። በትህትና ቀርጸውት መሆን ስላለበት አይደለም። የተገለጠለት ነገር ትሁት አደረገው። በቃ ጭንጋፍ ነኝ እንዲል፣ አሳዳጅ ለመሆን እንዲል አደረገው ማለት ነው። እና የእግዚአብሔርን ምሕረት የጌታን ጸጋ እንዲያደንቅ ሆነ። ይሄ ትህትናውን የሚያሳይ ነው። ተገለጠልኝ በራልኝ ብሎ ሰዎችን በትከሻው የሚገፋ አይደለም። ትሁትም የማንስ ነኝ፣ በቃ የማይገባኝ ነኝ ብሎ በትህትና ሲሆን እናያለን ማለት ነው። እና ትህትና ዛሬ የለም እኮ ወዳጆች፣ በጣም አስቸጋሪ ነው፣ አስቸጋሪ ነው። ስለዚህ የሚገለጥም ትህትና ከሌለ ደግሞ የሚገለጥም ነገር የለም። ዝም ብለን ነው እምቡር እምቡር የምንለው ማለት ነው። አዎ፣ ለትሑታን ነው ጸጋን የሚሰጠው እግዚአብሔር፣ ለትሑታን ነው የሚገለጠው እግዚአብሔር። አዎ፣ ትህትና ደግሞ እኔ ሁን ብዬህ አይደለም የምትሆነው። ትህትና የተጠራበት እውነት ነው ትሁት የሚያደርግህ። የጌታን መገለጥና የራስህን የቀድሞ ህይወት ስታይ እንዴት ተገለጠልህ? ያ የተገለጠልህ ነገር ከሰው በልጠህ የሆነ የተገለጠ ነገር ሳይሆን በቃ እንዲሁ ስለወደደህ ራሱን የገለጠበት የጸጋ መንገድ ስለሆነ ትሁት ሊያደርግህ ይገባል። ይሄ ነው የትህትና መንገድ ማለት ነው። እና ጳውሎስ ራሱን ያውቃል፣ የተንጠለጠለበትም ነገር የለውም። ከዛም መልስ ደግሞ humble ነው፣ ትሁት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ ሐዋርያ ተብዬ ልጠራ በእግዚአብሔር ጸጋ የሆንኩኝ ነኝ አለ። ሐዋርያነት ለእኔ ይገባል፣ እኔ ከማን አንሼ አለ፣ ልጠራ የማይገባኝ በማይገባን ነገር ነው እየተጠራን ያለ ነው። እንኳን ሐዋርያ መዳን የማይገባን ሰዎች ነን። እንኳን አገልጋይ መዳን የማይገባን ሰዎች ነን። እግዚአብሔር ይሄንን አደረገ በህይወታችን። ክብር ለእግዚአብሔር ይሁን። አዎ፣ እንዴት ህይወቱ ማራኪ መሰላችሁ! እግዚአብሔር ስሙ ለዘላለም ይባረክ። አዎ፣ ትምክቱ ምን እንደሆነ የሚያውቅ፣ እንደገና ደግሞ ለጸጋው ያለው አክብሮት ምን እንደሆነ እናይበታለን። ትህትናው እናያለን። ትምክት የሚያስፈልግ ከሆነ አለ ሁለተኛ ቆሮንቶስ 15 ሄደን ከቁጥር 1 ስናይ፣ ሁለተኛ ቆሮንቶስ 15 ትምክት የሚያስፈልግ ነው፣ አይጠቅምም፣ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ይላል። ትምክት የሚያስፈልግ ነው፣ አይጠቅምም አለ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ትምክት የሚያስፈልግ ነው፣ አይጠቅምም፣ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ብሎ ወደዛ ሲሄድ ታያላችሁ። አዎ፣ በመገለጥ የሚኖር ሰው ምን ትምክት አለው? ሲጀመር ምን የራስ ነገር ኖሮ ነው? ስለዚህ ምን አለ? ትኩረት አደረገና focus አደረገና ከጌታ ወዳለው ራእይና መገለጥ እመጣለሁ። ይሄ ነው ሰው ያደረገኝ። ስለዚህ ወደዛ እመጣለሁ። ትምክት የሚያስፈልግ ነው፣ አይጠቅምም አለ። መገለጥን የሚከለክል፣ ራእይን የሚከለክል እኮ ትምክት ነው። ሰው ትምክት ካለው ምንም የሚያየው ነገር የለም። ሁሌ አጠገቡ ካለው ወንድሙ ጋር ነው ውድድር የሚጀምረው ትምክት ካለው። አዎ፣ ሁሌ ራሱን ነው የሚያየው። በቃ የሚያየው መስታወት የለም፣ ምንም ነገር የለም። ትምክቱን የጣለ ግን ራእይ ያያል፣ መገለጥ ያያል። ስለዚህ አይጠቅምም ብሎ ነው የሚነግረን። እግዚአብሔር የተመሰገነ ይሁን። አይጠቅምም። ጳውሎስ በጥቅሉ እንግዲህ ትምክት የለውም ማለት ነው። በራእይና በመገለጥ የሚኖር ሰው ነው። እግዚአብሔር ስሙ ይባረክ። ቁጥር 3 ደግሞ ከጌታ ወዳለው ራእይ እና መገለጥ እመጣለሁ ይልና ቁጥር 3 ላይ እንዲህ ያለውንም ሰው፣ ቁጥር 3 ላይ ምን ይላል? እንዲህ ያለው ሰው አለ፣ ስለ ራሱ ነው የሚናገር። ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። እንዲህ ያለውንም ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ እያለ የተነጠቀበትን መነጠቅና የሰማውን ድምፅ ከ14 ዓመት በፊት የሆነውን ነገር ሲነግረን እንመለከታለን። ስለዚህ ነው ከጌታ ወዳለው ራእይና መገለጥ እመጣለሁ ያለው ከዚህ የተነሳ ነው። ጌታ ያሰማው ነገር ነበረ። ስለዚህ ይህ የሰማው ነገር ያሰማው ነገር ትምክቱን በሙሉ ንዶበታል። ወደዚህ መገለጥም ከመምጣቱ በፊት ገና በዳነ ጊዜ ነው ትምክቱ የወደቀለት። አዎ፣ ትምክት አልወደቀልንም። አያችሁ? አዎ፣ ትምክቱ የወደቀለት ነው። በቃ በመገለጥ የሚኖር እና ሁሌ ሲገለጥለት humble ያደርገዋል። ያ የተገለጠለት ነገር። አብርሃም እኮ ምን አለ መሰላችሁ? ምዕራፍ 18 ላይ አፈርና አመድ ስሆን ከጌታዬ ጋር አንድ ጊዜ እነጋገር ዘንድ ወደድኳል። አፈርና አመድ ሲገለጥለት እኮ ነው አፈርና አመድ ስሆን ያለው። ሲገለጥልን እኮ በጣም ነው የምንወርደው ወደ ታች። አሁን ግን የጌታ ቤት ውስጥ ያለው ትህትና ሃይማኖታዊ ትህትና ነው፣ ሰው ሰራሽ። አዎ፣ ገሌ ትሁት አይደለም፣ ገሌ ትሁት ነው እንላለን። ከዛ በኋላ አዎ፣ የመላእክትን አምልኮንና ከንቱን ትህትናን እየወደደ ባላየውን ፈቃድ እየገባ ማንም በከንቱ አይፍረድባችኋል። ቆላስያስ 2:16። ትህትናን እየወደደ፣ ትህትና ዝም ብሎ ትህትና፣ ሃይማኖታዊ ትህትና። ሃይማኖታዊ ትህትና እኮ እንትንም ጋር አለ፣ ገዳምም አለ፣ ኦርቶዶክስ ውስጥም አለ እኮ። ለይስሙላ እኮ እግር ያጥባሉ፣ የተለያየ ነገር፣ ግን ሃይማኖታዊ ነው፣ ስርዓታዊ ነው። በሰው ቀመር የመጣ ነው። መሆን አለብህ ተብሎ ያ ሰው ያንን ካላሟላ ትሁት አይደለህም ተብሎ የሚፈረድበት ትህትና ማለት ነው። የጳውሎስ ትህትና ግን ይህ አይደለም፣ ሃይማኖታዊ አይደለም። በመገለጥ ከላይ የመጣ ትህትና ነው። ከመዳኑ ጀምሮ የመጣው ትህትና በመገለጥ የመጣለት ትህትና ነው። አስገርሞት ገዳዩን አሳዳጁን ልጁን ገለጠበት። በቃ በጸጋው ጠራው፣ ለየው። ያ ነው ትሁት ያደረገው። አያችሁ። ከዛ ደግሞ የትንሣኤውን ኃይል ገለጠለት። ጭንጋፍ ደግሞ ሐዋርያ ተብዬ ልጠራ አሳዳጅ የነበርኩ ብሎ ያንን የሐዋርያነትን እንትን እንኳን አይገባኝም ብሎ በቃ በእግዚአብሔር ጸጋ በስተቀረ ማዕረጌም አይደለም፣ የኔ ብቃቴም አይደለም፣ የኔ skill ኤም አይደለም ብሎ በቃ እንትን ያለበት በጣም አይገርማችሁ? እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና ሁሌ ከጌታ ወዳለው ራእይ እመጣለሁ ከ14 ዓመት በፊት ብሎ የመገለጡን ነገር ደግሞ እዚህ ጋር ጨመረለት እግዚአብሔር። በመገለጥ ላይ መገለጥ፣ በድምፅ ላይ ድምፅ እስከ ሶስተኛው ሰማይ ድረስ ወስዶ አይገርማችሁ? ክብር ለእግዚአብሔር ለአምላካችን ይሁን። እንደገና ደግሞ እንዳልታበይ፣ በመገለጥ ታላቅነት እንዳልታበይ የሚጎስመኝ ተሰጠኝ አለ። የስጋ መውጊያ የሆነው ነገር ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ለመንኩ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል። ሊያደክመው ስለፈለገ ጸጋዬ ይበቃሃል አለ። ጸጋን እሰጥሃለሁ ለዚህ ነገር ግን ኃይሌ በአንተ ድካም ይገለጣል። አንዳንዴ እኮ ኃይሉ የጌታ ኃይል በእኛ ድካም ውስጥ ነው የሚገለጠው፣ እኛ ተሸንፈን። ጸጋዬ ይበቃሃል ለዚህ ነገር እንጂ አልወስድም፣ ይህን የሚጎሰመውን ነገር አልወስድም አለ። አንዳንዴ እኮ የሚጎስመን ነገር የሚሰጠን በጣም ያ የሚጎሰም ነገር ከሌለ አመፀኞች ልንሆን እንችላለን፣ ትምክተኞች ልንሆን። ስለዚህ አንዳንዴ ከኛ ጋር ያቆየዋል የሚጎስመውን ነገር እየጎሰመን እየጎሰመን በዛ ውስጥ ጸጋውን ኃይሉን ሊያሳይ ስለሚፈልግ ማለት ነው። እና በጣም በመገለጥ ታላቅነት የሚኖር ነው ማለት ነው ጳውሎስ። ስለዚህ ትምክቱን የጣለለት ያ መገለጥ ነው። ትህትና ውስጥ የወሰደው ያ መገለጥ ነው ማለት ነው። እና ከዚህ የተነሳ እዛ መገለጥ ውስጥ ገብቶ የሚሰብከውን ወንጌል ዋኖች መስለው ለሚታዩት ምን ያደርግ ነበረ? ያስታውቅ ነበረ። ገላትያ 2 ከቁጥር 1 እስከ 3 ላይ ታገኙታላችሁ። በከንቱ ሮጬ እንዳልሆን የምሰብከውን ወንጌል አስታወቀ። ይሄ ሁሉ ትህትናውን ያሳያል ማለት ነው። ተገቢ የሆነ ትህትና ማለት ነው። በመገለጥ የመጣ መንፈሳዊ ትህትና። አዎ ይሄ ነው ትህትና እንጂ ዝም ብሎ እኮ ጎንበስ ቀና ማለት ሰው ለጥቅሙም እኮ ጎንበስ ቀና ሊል ይችላል፣ አብሮ ለመኖር። አዎ የተለያየ ትህትና ያሳያል። የሆነ ነገር ፈልጎም እኮ ዝቅ ብሎ በቃ ተሽቆጥቁጦ ቀን እስኪወጣ ድረስ ጳውሎስ ጋር እንደዚህ የለም። አዎ የተንጠለጠለውም በእግዚአብሔር ጸጋ ነው። ቀልድ አያውቅም በዚህ ነገር። እንደገና ደግሞ በዚህ በተገለጠለት ነገር ትሁት የሆነ ሰው ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እኔ አንድ የምመኘው ግን እግዚአብሔር አንዳንዴ የሚጎስመንን ነገር ይላክልን ትሁት ለመሆን። አዎ አንዳንድ ሰዎች ጸጋ ሊገለጥባቸው ይችላል፣ ግን ትህትና የሚባል ነገር የላቸውም። በዛ በጸጋ እኔ ትልቅ ነኝ፣ እንደኔ ያለ በጸጋ የሚያገለግል፣ እንደኔ ያለ አጋንንት የሚያስወጣ ፈውስ የሚያካሂድ ማን አለ? በምድሪቱ ላይ የተቀባው የተለቀለቅኩ በጣም ታላቅ man of God እኔ ብቻ ነኝ ይላል። እንዲህ ላሉ ሰዎች ደግሞ እውነት ነው ሊገለጥባቸው ይችላል። መጎሰሚያ ይልካል እግዚአብሔር ከወደዳቸው ነው ሊያውም። አዎ እና መጥፎ ነው የሚወድቅበት መውደቂያቸው ይሆናል። አንዳንዴ ጸጋውን በአግባብ ካለመያዝ መውደቂያቸው ይሆናል። ይሄ አዎ በልዑል እመሰላለሁ ብሎ እንደወደቀው። ለዚህ ለጳውሎስም ለሕይወቱ ለመጠንቀቅ ነው መጎሰሚያ ያዘጋጀለት። እና በአጠቃላይ እንግዲህ ጥሪውን በተመለከተ ጳውሎስ ተንጠልጥሎ የመሰረተበትና የፈጸመበት ምንም ነገር የለም። በጸጋው ላይ ነው የተንጠለጠለው። በቃ በጸጋው፣ ጸጋው ከንቱ አይደለም እያለ በዛ ነው የተንጠለጠለው። ጸጋው ደግሞ ሕይወቱን ሰርቶ ትሁት አደረገው። ስለዚህ በጸጋው ላይ ጥሪያችንን በሰው ላይ ተንጠልጥለን መመስረትም ሆነ መፈጸም የለብንም። ይሄ አይበጅም። ይሄ ዓለማዊ ስራ ነው፣ ቴክኒካዊ ስራ ነው። አዎ ገሌን ተጠጋጋው እና በቃ ተግባብተው ምን ብለህ ምናምን፣ ይሄ ሰው ሰውኛ ስራ ነው። በቃ በጥሪህ በጠራ ጌታ ታመን፣ በተገለጠልህ ጌታ ታመን። መኖሪያ የዘላለም አምላክ፣ የዘላለም ክንዶች ካንተ በታች ናቸው። በዚህ መታመን ነው እንጂ እንትን ማለት እንደዚህ ምናምን፣ አዎ ጥሪን ለማጽናት የተለያዩ systematic ነገሮች ሳኦላዊ ሆኖ ቀስት በመወርወር፣ የተለያየ ነገር በማለት፣ ሌሎችን ለማደናቀፍ በመሞከር፣ በተለያየ ነገር እንትን ማለት ጥሩ አይደለም። አይጸናም። ይሄ ጥሪ አይቀጥልም ይመስለናል። ገፍቶ እስከ መጨረሻ ይሄዳል ብለን በቃ የምንችለውን talent ሁሉ እንጠቀማለን ልንል እንችላለን። አንድ ቀን ግን እንወድቃለን። አዎ፣ መንፈሳዊ ካልሆንን በዚህ ነገር አንቀጥልም። ሳኦል እኮ አልቀጠለም፣ ሰልፍ ጠነከረበት። ከዛ በኋላ ጋሻ ጃግሬውን ግደለኝ፣ ፍልስጤማውያን ከሚያርዱኝ ከሚገሉኝ አንተ በቃ ውደቅብኝ አለው ይላል። ይሄ ሁሉ እንግዲህ ምንድን ነው? ንስሐ ባለመግባት ዳዊትን በማሳደድ ነው። ዳዊት ግን እንደዛም ሆኖ እንኳን ይወደው ነበር እና የእስራኤል ክብር በኮረብቶች ላይ ወደቀ ብሎ በቃ ኃያላን እንዴት ወደቁ ብሎ ሲያለቅስለት ቆነጃጅት እያለ ሲያለቅስለት እንመለከታለን ማለት ነው። እና አያዛልቅም። ይሄ ቶሎ ብለን መንገዳችንን መለወጥ ነው። መለወጥ ታክቲክ ምናምን፣ ይሄ ታክቲክ ቲክቲክ ምናምን ብሎ ነገር የለም። መንገድን ምን ማድረግ መለወጥ፣ መንፈሳዊ ማድረግ፣ ራስን እግዚአብሔርን ለመምሰል ራስን ማስለመድ ነው። ክብር ለጌታ ለኢየሱስ ይሁን። አሁን እንግዲህ ትምህርቴን ወደ መጨረሱ ነው። ይችን ጥቅስ ብቻ አንብቤ አጠቃልላለሁ። አዎ፣ ሁለተኛ ሳሙኤል ምዕራፍ 1 ቁጥር 17 ጀምሮ ልናገኝ እንችላለን። ዳዊት ስለ ሳኦልና ስለ ልጁ ስለ ዮናታን ይህን የሐዘን ቅኔ ተቀኘ፣ የይሁዳንም ልጆች ያስተምሩ ዘንድ አዘዘ። እነሆ ይህ በያሻር መጽሐፍ ተጽፏል። የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ። ኃያላን እንዴት ወደቁ! የፍልስጤማውያን ቆነጃጅት ደስ እንዳይላቸው፣ የቆላፋንም ቆነጃጅት እልል እንዳይሉ፣ በጌት ውስጥ አታውሩ፣ በአስቀሎና አደባባይ የምስራች አትበሉ። እናንተ የጊልቦአ ተራሮች ሆይ፣ የሳኦል ጋሻ በዘይት እንዳልተቀባ የኃያላን ጋሻ በዚያ ወድቋልና እያለ ሲናገር ትመለከታላችሁ። አዎ፣ የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ እያለ፣ ሳኦል የእስራኤል ክብር ነበር፣ ተወግቶ ሞተ፣ ሰልፍ ጠንክሮበት። ስለዚህ መጥፎ ነው ታክቲክና እንትኖችን መጠቀም፣ መንጠላጠያ ማበጀት መጨረሻ ላይ ሳኦላዊ ሞትን በላያችን ላይ ያመጣል። እንጣል ያንን ነገር። ጸጋ፣ አሁን በጸጋ ዘመን ተቀምጠን ምናልባት ካቃተን እንኳን ምሕረትን እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ነው። አዎ፣ በእምነት መቅረብ ነው። ዕብራውያን 4:15 ላይ ወደ ጸጋው ዙፋን በእምነት መቅረብና ጸጋውን መለመን፣ ምሕረትን መቀበል እንጂ ታክቲክ መጠቀም ተገቢ አይደለም። በኮማንዶ፣ በታክቲክ፣ በተለያየ ነገር በቃ ተንጠላጥሎ በቃ ልክ ይሄ እንዴት ነው እዛ አሁን ይሄ ማን ነው ኃይሌ ገብረስላሴና ማን ነው ሲሮጡ ሲያመልጠው ምን አደረገው? የኬንያው ሯጭ ኃይሌ ገብረስላሴ ጀርባውን ነው የመታው። በቃ commentator ኦቹ ሁሉ እስከሚገርማቸው ድረስ እንደዚህ አይነት በቃ አይነት ነገር አስፈላጊ አይደለም በእግዚአብሔር ቤት። ምሕረትን በመጠየቅ፣ ጸጋን በመጠየቅ፣ ድካምን ለጌታ በመንገር በጸጋው መንቀሳቀስ ነው። በቃ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ጸጋን እኮ ስንጠይቅ ሁሌ ጸጋው አገልጋይ ብቻ አይደለም የሚያደርገን፣ ብቃት ብቻ አይደለም የሚሰጠን። ከዛም መልስ ደግሞ ያ ጸጋው ዓለማዊ ምኞቶቻችንን ሁሉ ይለውጣል፣ ትሁት ያደርገናል። በቃ ቀስተኞች ከሆንን የተለወጥን ሰዎች እንሆናለን። ተወዳዳሪና ኃይለኛ ምናምን ከሆንን እንደ ጳውሎስ ሐዋርያ ተብዬ ልጠራ የማይገባኝ እኔ ጭንጋፍ ለመሆን ብለን ጸጋው ነው ብለን ትሁት እንድንሆን ያደርገናል። አዎ፣ ከመንጠላጠያ ያወጣንና እኔ ማን ነኝ ወደምንል በቃ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ይሄ ነው መልእክቴ። ተባረኩ። ወዳችኋለሁ። ብዙዎች ጋር ይሄ ነገር ይሄ ትምህርት ይድረስ እላለሁ። Share አድርጉ። ተባረኩ። ሰላም ሁኑልኝ።